ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ብርቱ ወግ ነው ተጀምሯል። የዛሬው ፕሮግራማችን ትኩረት በኢትዮጵያ ኤሌክትሪክ አገልግሎት አሰጣጥ ቀልጣፋና ፍትሐዊነት ላይ ይሆናል። ሰኢድ መሐመድ ውይይቱን እየመራሁ አብሬያችሁ ቆይታ አድርጋለሁ። ለጥያቄዎቻችን ምላሽና ማብራሪያ ለመስጠት የአገልግሎቱ ዋና ስራ አስፈጻሚ አቶ ሽፈራው ተሊላ እዚህ ስቱዲዮ ተገኝተዋል። አቶ ሽፈራው እንኳን ደህና መጡ።
እሺ፣ አመሰግናለሁ።
እንግዲህ አገልግሎቱ ከሚሰጣቸው አገልግሎቶች መካከል የታሪፍ ጉዳይ በዋናነት ይጠቀሳል። ታሪፍን አግባብነት ባለው ዋጋ ለህብረተሰቡ ተደራሽ በማድረግ እንደዚሁም ኃይልን በመግዛት ለእያንዳንዱ ህብረተሰብ ተደራሽ የማድረግ ኃላፊነት አለበት። ከዚህ አንጻር ምን ያህል የህብረተሰቡን አቅም ያገናዘበ ታሪፍ እየወጣ ነው? በተለይ ባለፈው ዓመት የወጣ ታሪፍ አለ፣ አሁንም በቅርቡ ይሻሻላል የተባለ ታሪፍ አለና ከዚህ አንጻር ምን ያህል በጥናት ላይ የተመረኮዘና የህብረተሰቡን አቅም ያገናዘበ ነው ማለት እንችላለን ከሚለው እነሳ።
እሺ፣ የኢትዮጵያ ኤሌክትሪክ አገልግሎት ሶስት ዋና ዋና አንኳር ኃላፊነቶች አሉበት። አንደኛው የ distribution ማሰራጫ መስመሮችን የመገንባት፣ የመጠገንና የኦፕሬሽን ስራዎችን ማከናወን ነው የሚሆነው። ሁለተኛ ደግሞ የኤሌክትሪክ ኃይልን በጅምላ ከኢትዮጵያ ኤሌክትሪክ አገልግሎት ገዝቶ በ distribution network ከ132 ኪሎ ቮልት በታች በሆኑ የ distribution network ይሄንን ኤሌክትሪክ ለህብረተሰቡ የማከፋፈልና የመሸጥ ስራዎችን ይሰራል ማለት ነው። በሶስተኛ ደረጃ ሌላው ኃላፊነት የብርሃን ለሁሉም ፕሮግራም፣ የብሔራዊ የኤሌክትሪፊኬሽን ፕሮግራምን ተግባራዊ የሚደረገው በኢትዮጵያ ኤሌክትሪክ አገልግሎት በኩል ነው። ኤሌክትሪክ ያልደረሰባቸው የገጠር ከተሞች፣ ቀበሌዎችና መንደሮችን የኤሌክትሪክ የማዳረስ ስራዎችንም ይሰራል። እነዚህ ሶስት ዋና ዋና ኃላፊነቶች አሉት። እንግዲህ ከሚኖረው ኃላፊነት አንዱ ይሄ የኤሌክትሪክ ፍትሐዊ የኤሌክትሪክ ታሪፍ እንዲኖር ማድረግ ነው። በእርግጥ የኤሌክትሪክ ታሪፍ የሚተመነው በኢትዮጵያ ኤሌክትሪክ አገልግሎት አይደለም የሚተመነው። የኢትዮጵያ ኢነርጂ ባለስልጣን አለ። የኢትዮጵያ ኢነርጂ ባለስልጣን ያው ተቆጣጣሪ አካል ነው። የፈቃድ የሚሰጥና የታሪፍ ፍትሐዊነትንም ደግሞ ከሁለቱ ተቋማት ጋር በመሆን ካስጠና በኋላ ፍትሐዊ የሆነውን የታሪፍ በውሃ መስኖና ኤነርጂ ሚኒስቴር በኩል ለሚኒስትሮች ምክር ቤት ቀርቦ ከተመረመረና ትክክለኝነቱ ከተረጋገጠ በኋላ፣ ከጸደቀ በኋላ ነው ተግባራዊ የሚደረገው።
ኤሌክትሪክ አገልግሎት ታሪፍ ማሻሻያ ሀሳብ የማቅረብ ሲፈቀድም ተግባራዊ ማድረግ ኃላፊነት እንዳለበት በመመሪያችሁ ላይ ተቀምጧል። ያ ማለት ሀሳቦችን የምታቀርቡት ጥናት በማድረግ እናንተ ናችሁ ማለት ነው።
እኛ ነን የምናቀርበው። ምክንያቱም ያንን አገልግሎት በምንሰጥበት ጊዜ ለዛ አገልግሎት የሚወጣ ወጪ አለ። ያው ኤሌክትሪክ commodity ነው፣ እንደ ማንኛውም ሸቀጥ ማለት ነው። ኤሌክትሪክን ለማምረት እንደገና ደግሞ ለማስተላለፍና ህብረተሰቡ ዘንድ ድረስ እስኪደርስ ድረስ፣ ደንበኞች ጋር እስኪደርስ ድረስ የመሰረተ ልማት ግንባታና የኦፕሬሽን ስራዎችን አጠቃለው የሚወጣ ወጪ አለ። ስለዚህ የኤሌክትሪክ ታሪፍ እነዛ ላይ መሰረት ተደርጎ ነው የሚሰሩትና ለዛ ግብአት የሚሰጡት ሁለቱ ተቋማት ናቸው።
ተቋሙ አንደኛው ግብአት ስለሆነ ለነዚህ ለሚጸድቁ ታሪፎች ምን ያህል የህብረተሰቡን የመክፈል አቅም፣ የኑሮ ሁኔታ ያገናዘበ ነው ማለት ይቻላል?
እሺ፣ አሁን ወደ በቅርቡ በ2011 ታህሳስ ጀምሮ ተግባራዊ ወደ ተደረገውና ወደ የታሪፍ ማስተካከያ ነው of course የምንለው። ስለ ወደሱ ለመመለስ የኤሌክትሪክ ታሪፍ ቀደም ሲል በ1998 ከ12 ዓመት በፊት ማለት ማሻሻያ ከመደረጉ ከ12 ዓመት በፊት ነበረ የጸደቀው እና ለ12 ዓመታት ያህል ያ ታሪፍ ምንም ማሻሻያ ሳይደረግበት በዛ መሰረት ነበረ ኤሌክትሪክ ሲሸጥ የነበረው። 1998 ላይ የነበረው ታሪፍ በአሜሪካን ሳንቲም ስንተምነው 1 kilowatt hour 70 የአሜሪካን ሳንቲም ያህል ነበረ። የመሰረተ ልማት እቃዎች ወይም ግብአቶች አብዛኛዎቹ ከውጭ የምናስገባ ናቸው። የ copper፣ የብረት፣ የአሉሚኒየም ውጤቶች ናቸው በብዛት በእነዚህ መሰረተ ልማቶች ውስጥ ያሉትን ስንመለከታቸው ማለት ነው።
እንደሚታወቀው ሀገራችን እነዚህን ግብአቶች በሀገራችን አይመረቱም፣ ከውጭ ነው የምናመጣው። ስለዚህ ከውጭ ከዓለም ገበያ ባለው rate ማለት ነው በውጭ ምንዛሪ ነው እየተገዙ የሚገቡት ማለት ነው።
መሰረት ያደረጋችሁት የእናንተን ወጪ ብቻ ነው ወይስ ህብረተሰቡ እዚህ ኢትዮጵያ ውስጥ የሚኖረውን ህብረተሰብ የመክፈል አቅም?
ወደ በ1998 የነበረው ዋጋ፣ የማንኛውም ነገር ዋጋ ማለት ነው፣ የማንኛውም ዋጋ እና 2011 ከፍተኛ ልዩነት አለው። Energy ነው። ይህም በዛም ልክ ልዩነት አለ ማለት ነው። So ይህንንና የውጭ ምንዛሪውን ደግሞ ግዝበት ወደ 9 ነው 8 ብር አካባቢ ነበረ በዛን ሰዓት። አሁን እኛ በምናስተካክልበት ጊዜ ወደ 27 ብር አካባቢ ደርሷል። በአንድ የአሜሪካን ዶላር በብር ሲመነዘር ማለት ነው። So በመካከል ከፍተኛ የሆነ የዋጋ ግሽበቶች ነበሩ ማለት ነው። እነዛን ተቋማቱ absorb ማድረግ ስላልቻሉ በከፍተኛ ዕዳ ውስጥ ገብቶ ነበር። ይሄም ብቻ ሳይሆን የኦፕሬሽንና የጥገና ስራዎችን መስራት አልቻሉም። ስለዚህ ይሄን ሁኔታ ለመቀየር እነዚህ ተቋማት at least ለመጀመሪያ አሁን መደረግ ያለበት ታሪፉ ቀደም ሲል 1998 ላይ የነበረውን 7 የአሜሪካን ሳንቲም ዋጋን መያዝ አለበት ቢያንስ ማለት ነው በሚል ነው ውሳኔ የቀረበው። ምክንያቱም አንድ ጊዜ cost reflective ወይም እውነተኛውን ዋጋ ይህ ከተባለ ህብረተሰቡን መክፈል የማይችልበት ደረጃ ላይ ስለሚሆን ማለት ነው። ይሄ እንዴት ይደረጋል የሚለውን ነገር ነው የተጠና። ጥናቱን በሚደረግበት ጊዜ የህብረተሰቡንም የመክፈል ሁኔታ ታሳቢ ተደርጓል። የቤትን ታሪፍ ብንመለከት እስከ 50 kilowatt hour በወር ለሚጠቀሙ የዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ምንም ማስተካከያ አልተደረገም። እንዳለ subsidize ተደርጎ ነው የተያዘው እስከ 50 kilowatt hour ማለት ነው።
በብር ስንተምነው እስከ ስንት ብር የሚሆን ማለት ነው?
ድሮ በነበረው በ0.27 ሳንቲም ነው የሚከፍሉት። ከ50 እስከ 100 kilowatt hour ደግሞ የሚጠቀሙት በዚህ ብቻ አይደለም ያበቃው። እስከ 100 kilowatt hour የሚጠቀሙ ደግሞ ደንበኞች በወር ውስጥ እነሱ ደግሞ የማስተካከያውን 25% ኡን ብቻ ነው የሚከፍሉት። ለምሳሌ ጭማሪው 1 ብር ከሆነ 75 ሳንቲሙ subsidize ሲደረግና 25 ሳንቲም ይከፍላሉ ማለት ነው።
የ1.8 ኪሎዋቱ በወር ማለት ነው ምን ያህል ብር ነው የሚከፍሉት በክፍያ እስከዛሬ
በ27 ሳንቲም ማባዛት ነው በእኛ በዛ ነው የሚባዛው።
በእኛ ማለት ነው?
እና already እሱ በ website ኣችን ላይ በትክክል የተቀመጠ ስለሆነ ደንበኞቻችን ከዛ ማየት ይችላሉ። እስከ 200 kilowatt hour የሚጠቀሙ ደንበኞች በወር ደግሞ እነሱ የዋጋ ማስተካከያውን 75% ይከፍላሉ። 25% ኡ subsidize ይደረጋል። ያ ማለት 1 ብር በ kilowatt hour ቢጨምር የሚከፍሉት 75 ሳንቲም ይከፍሉን 25 subsidize።
75
ከ200 kilowatt hour በላይ በወር የሚጠቀሙት ከፍተኛ ገቢ ያላቸው የህብረተሰብ ክፍሎች ናቸው። መንግስት ደግሞ ገቢ የኤሌክትሪክ ተጠቃሚነት ከገቢ ጋር የሚያያዝ ነው አይደለ? ኢኮኖሚ ካለህ ነው ብዙ በኤሌክትሪክ የሚሰሩ እቃዎችን የምትጠቀመው ማለት ነው። ይህ ቀጥታ ከገቢ ጋር የተገናኘ ነው። እነሱ subsidize መደረግ ስለሌለባቸው የዋጋው ማስተካከያው 100% እንዲሸፍኑ ተወስኗል ማለት ነው። ስለዚህ በዚህ አይነት አግባብ የህብረተሰቡን የመክፈል አቅም ታሳቢ ተደርጎ ነው የተሰራው። አንድ ጊዜ የጸደቀ ነው 2011 ላይ። ነገር ግን ተግባራዊ የሚደረገው በ4 ዓመታት ጊዜ ውስጥ ነው። Phase by phase ማለት ነው። በአንዴ ጫናው እንዳይበዛ ማለት ነው። እንደዛም ሆኖ
ተግባራዊ ያደረጋችሁትን አጠናችሁት። የህብረተሰቡ ግብረ መልስ ምንድን ነው?
አጠና ነው ስንመለከተው፣ ቅድም ስናጠናው ምን ያህሉ ነው በዛ በ subsidy ውስጥ ወይንም ደግሞ በድጎማ ውስጥ የሚያልፈው ህብረተሰብ ክፍል ምን ያህሉ ነው? እንደገና ደግሞ ሙሉ በሙሉ ዋጋውን ችሎ የሚከፍሉት የሚለውን ነገር ለማየት ሞክረናል። ለምሳሌ እስከ 50 ኪሎዋት ሙሉ በሙሉ subsidize የሚደረጉት ካሉን ደንበኞች ውስጥ ወደ 44% የሚሆኑት እስከ 50 kilowatt hour የሚጠቀሙ ናቸው በወር። ይሄ ከ database ኣችን ላይ ያነሳ ነው። 45% ማለት ነው። So ብዙ ህዝብ እዚህ ውስጥ ነው የተጠቃሚ ነው። ግን የሚጠቀሙት ኃይላቸው እነሱ ስንት ነው?
4.2% ብቻ ነው ከምናመነጨው ኃይል ትንሽ ነው የሚጠቀሙ። So ይሄ 45% ሙሉ በሙሉ አሁን በድሮ ታሪፍ ነው እየከፈለ ያለው ማለት ነው። በሌላ አነጋገር እስከ 100 kilowatt hour ድረስ ደግሞ ከ50 እስከ 100 kilowatt hour የሚጠቀሙ ደንበኞች 13.3% ነው። ከ100 እስከ 200 15.4% ነው። So ይሄን ስንመለከት almost ከ50% በላይ ያሉት ደንበኞች በ subsidy ተጠቃሚ ናቸው ማለት ነው። ስለዚህ አጠቃላይ ያለው ይሄን ይመስላል። ከ200 እስከ 300 kilowatt hour በወር የሚጠቀሙ 8.7 ነው። የሚጠቀሙት የኃይል ብዛት ግን ከፍተኛ ነው፣ 14.4% ናቸው። ካለው ከምናመነጨው energy ውስጥ 14.4% እነሱ ናቸው የሚጠቀሙት። በተመሳሳይ ከ400 እስከ 500 የሚጠቀሙት ቁጥራቸው ካለውን ደንበኞች 3.3 ነው። የሚጠቀሙት የኃይል መጠን ግን 9.7 ነው ከምናመነጨው ውስጥ። ከ500 kilowatt hour በላይ የሚጠቀሙት 5.8 ናቸው። የሚጠቀሙት ግን ኃይል መጠን 38% ነው። ከፍተኛ ነው።
የመጨረሻዎቹ
ከፍተኛ ኃይል ተጠቃሚዎች ናቸው። So እነዚህ economic activity አለ ማለት ነው፣ የሚሰሩበት ማለት ነው፣ የሚጠቀሙበት። So እነዚህ ደግሞ የራሳቸውን ዋጋ መሸፈን መቻል አለባቸው የሚለውን ነው። የኤሌክትሪክ ታሪፉ አሁን ከሌሎች ሀገሮች ደግሞ ለማነጻጸር ሞክረናል። ለምሳሌ ከጎረቤት ሀገር ኬንያ እኛ ጥናቱን በምናጠናበት ጊዜ በአንድ kilowatt hour 15 የአሜሪካን ሳንቲም ነው የምታስከፍለው። ይሄን ለማወዳደር ይቻላል ወይ የሚለውን economically ስንመለከት ማለት ትርጉም ይሰጣል ወይ? ትርጉም ይሰጣል። ለምን እንዴት ነው የሚሰጠው? እኛ መሰረተ ልማት እቃዎችን ስንገዛ ከነ ኬንያ ከሌሎች የዓለም ሀገራት እኩል ተወዳድረን ነው የምንገዛው። የዓለም market ኡ በዛ ትራንስፎርመር እነሱ እኛ የምንጠቀመውን ትራንስፎርመር እነሱም ይጠቀማሉ። እኛ የምንጠቀመውን ሽቦ ወይም conductor ኬንያዎችም ይጠቀማሉ። የምንለያየው ምንድን ነው? በ labor cost ምናልባት እኛ ለሰራተኞቻችን የምንከፍለው ደሞዝ እና የኬንያ ሊለያይ ይችላል፣ living standard የተለየ ስለሆነ። ከዛ ውጭ አብዛኛው ግብአት ግን በተመሳሳይ market ነው።
ነፍስ ወከፍ ገቢያቸውስ?
እነሱ ከፍ ይላል።
ስለዚህ እነዚህ ሁሉ በዚህ ማዕቀፍ ውስጥ መግባት የለባቸውም ወይ?
ልክ ነው አለባቸው፣ ይገባሉ። Still የእኛን ስትመለከተው ማለት ነው energy አብዛኛው ግን በኤሌክትሪክ energy cost የሚወሰነው በመሰረተ ልማቶች ላይ በምናወጣቸው ወጪዎች ነው። ለ spare part በምናወጣ ወጪ ላይ ነው ያለው። የ labor cost ኡ ትንሽ ነው። ስለዚህ ያ ተመሳሳይ ነው ከሌሎች ሀገራት ጋር
የሚሰጡት አገልግሎት ከኢትዮጵያ ጋር ሲነጻጸር
almost ተቀራራቢ ነው። ከኛ ብዙም ያን ያህል የተሻለ አገልግሎት አይሰጡም።
ግን ተቋሙ ይሄን ያህል 12 ዓመት አካባቢ ጥናቱን ካስጠና በኋላ ይዞት ከተቀመጠ በኋላ በተከታታይ 4 ዓመታት ህዝቡ ላይ ይህንን ጥናት የመጫን ኃላፊነት ለምን ሊያደርግ ቻለ?
አዎ እንግዲህ ከዚህም በፊት በተለያየ ምክንያቶች ይሄ ተቋማቱ ሳያቀርቡ ቀርቶ አይደለም፣ ግን ውሳኔውን የሚሰጠው አካል በተለያየ ምክንያት እነዛን ውሳኔዎች አልወሰናቸውም።
መንግስት ኃላፊነቱን ያልተወጣውን ጉዳይ ኃላፊነት መውሰድ ያለበት ራሱ መንግስት ነው ወይስ ህዝቡ ነው መውሰድ ያለበት? ጥናቱን በወቅቱ ተግባራዊ ያለማድረግ የመንግስት ችግር ከነበረና ህብረተሰቡ ግን ቀስ በቀስ ለምሳሌ በ12 ዓመታት እነዚህ ክፍያዎች ተጨምረው ቢሆን አንደኛ የመለማመድ ነገር ይኖራል፣ ሁለተኛ ጫናው በአመታት ውስጥ በፍጥነት አይጫንበትም ነበረ። ነገር ግን 12 ዓመት ጥናቱን ካስጠና በኋላ ተቋሙ ይዞ ሲያበቃ መጨረሻ ላይ ግን ልክ ተግባራዊ ሲያደርግ አራቱንም phase ኦች በተከታታይ 4 ዓመታት ለማድረግ መወሰን ምን ማለት ነው?
እንግዲህ ይሄ አሁን በ4 ዓመታት ጊዜ ውስጥ ታሪፍ ይስተካከል የተባለው የዛሬ 12 ዓመት ላይ የነበርነውን ዋጋ እንዲይዝ ነው የተደረገው። Actual ወይንም ትክክለኛ ዛሬ የኤሌክትሪክ ዋጋን አይደለም እያስከፈልን ያለ ነው። መንግስትም ይሁን ተቋማቱ ዋጋ እየከፈሉ ነው። በዛ ውሳኔ ያ ውሳኔ በመዘግየቱ ህብረተሰቡ አይደለም ዋጋውን እየከፈለ ያለው። ህብረተሰቡማ ለዛ ለ12 ዓመታት በጣም ዝቅተኛ በሆነ ታሪፍ ሲጠቀም ስለነበረ ተጠቃሚ ነው። ግን ኪሳራ ውስጥ የገቡት የኢትዮጵያ ኤሌክትሪክ ኃይል እና የኢትዮጵያ ኤሌክትሪክ አገልግሎት ሁለቱ ተቋማት ናቸው።
አራት phase ያለውን ጭማሬ ወይም ማሻሻያና ማስተካከያ ማድረግና በ12 ዓመት ውስጥ በትኖ ማድረግና በተከታታይ 4 ዓመት ውስጥ ይሄንኑ ራሱን ማስተካከያ ማድረግ ጫናው ህዝቡ ላይ ነው የሚሆነው። ምክንያቱም አንደኛ ከመለማመድ አንጻር፣ ሁለተኛ ነገር ደግሞ የብሩ ዋጋ አሁን እዚህ ጋር እንደገለጹልኝ ተጽዕኖ የሌለባቸው የመጀመሪያዎቹ ናቸው። ግን middle ላይ ያለው፣ በተለይ መካከል ላይ ያለው ከተጽዕኖ አያመልጥም።
እና ከፍተኛ
ስለዚህ ይሄንን ከማድረግ አንጻር አሁንም ቢሆን ይሄ ከተጀመረ እንግዲህ የሰዎቹን አስተያየትም የተወሰነ እኛ ለማየት ሞክረናል። እናንተ እንዳላችሁት አይደለም፣ በቀላሉ ተቀብሎታል እንደሚለው አይደለም። ራንደም ጥያቄዎችን አንስተን ነበር። ህብረተሰቡ ምን ያህል በዚህ ጭማሬ የመሸከም አቅም አለው፣ ለእሱ የመለሰው ምላሽ እንዴት ነው የሚለውን እኛም ተዘዋውረን ጠይቀናል እና እሱንም እናየዋለን። ነገር ግን በ4 ዓመት አሁን ለምሳሌ የባለፈው ዓመት ተጀመረ፣ ሰው feedback ነበረው ዋጋው እየጨመረብን ነው የሚል። ከዛ በዚህ ዓመት ደግሞ አሁን ታህሳስ ላይ ተጀምሯል አይደለ? ምን ያህል ነው የተጨመረው? አሁን ሁለተኛው ማስተካከያ ችግር የለም፣ ቁጥሩን ሳይሆን በጥቅል ከአምናው ጋር አነጻጽረው ሊያስቀምጡልን ይችላሉ።
ሁለተኛ ማስተካከያ ቁጥሮቹን በዝርዝር መናገር የለብን።
ምን ያህል
በተመሳሳይ ነው እየጨመረ የሚመጣ። በ4 አመት ውስጥ መጨመር ያለባቸው ለአራት በአንዴ መጨመር የነበረበት ለአራት ተካፈለ።
ለአራት ተካፈለ ነው።
ማስተካከያ ነው፣ ጭማሪ አይደለም። እኛ
ስሙ ምንም ይሁን አሁን ሰው ላይ ጭማሪ ነው።
ልክ ነህ።
ሰው ላይ ስንወስደው አምና ይከፍለው የነበረው ብር 200 ከሆነ አሁን 800 የሚከፍል ከሆነ ጭማሪ ነው። ማስተካከያ ስሙን ማሻሻያ ብንለው እሱ ምንም እንትን የለውም። ማስተካከያው እንዳለ ሆኖ እንደገና ደግሞ ቢል በሰዓቱ እየተቆጠረ አይደለም፣ እየታየ አይደለም እና እየተጠራቀመብን በአንድ ጊዜ ሌላ ጫና ጭማሪው አለ። እንደገና ደግሞ ቢሉ በሰዓቱ ባለመታየቱና እኛም ቆጥራችሁ ኑ ተብለን ሄደን ስንቆጥር ስናስረክብ የሚያስተናግደን ባለማግኘታችን ለ2 ወር ለ3 ወር ከተጠራቀመ በኋላ በጣም ለመክፈል ከአቅማችን በላይ ሆኗል የሚል ጥያቄዎች አሉ። የዚህስ መነሻ ምንድን ነው? ለምንድን ነው በወቅቱ ቆጠራ የማይደረገውና ቢሎች በሰዓቱ የማይስተናገዱት ለምንድን ነው?
የ bill ኦቹን በተመለከተ bill ኡ ለተወሰነ ጊዜ ከግንቦት ጀምሮ፣ ከሚያዝያ ጀምሮ እስከ መስከረም ድረስ መዘግየቶች ጀመሩ። ያ መዘግየት የመጣው የኢትዮጵያ ኤሌክትሪክ አገልግሎት ዘመናዊ የ billing system ተግባራዊ አድርጓል። ያን ተግባራዊ በምናደርግበት ጊዜ ከነባሩ system ወደ አዲሱ system የደንበኞችን መረጃ ማሸጋገር ነበረብን። በዛ ሂደት ውስጥ የተወሰነ cycle ኦቹ የመዛነፍ ሁኔታ ነበረ። ያን ግን አሁን already ተስተካክሎ በ normal cycle ውስጥ ስለገባ አሁን ችግር አይደለም እሱ።
አሁን ማለት መቼ ነው? እኛ በቅርቡ እንግዲህ ያነጋገርናቸው ሰዎች ይሄ ችግር እንዳለ በተለያዩ አካባቢዎች ገልጸውልናል። እሱንም የዋጋውንም ሁኔታ እስኪ ተከታትለን ተመልሰን በእያንዳንዱ ላይ ምላሽ ይሰጡባቸዋል። እሱን እንከታተላለን።
አለሙ ከላሌ ይባላለሁ። በመቀሌ ሀውልቲ ክፍለ ከተማ በሞሞና ጣቢያ እኖራለሁ። ከባለፈው አመታት የአሁኑ እጥፍ እጥፍ ጨምረዋል። ምክንያቱም በጣም ውድ ነው። እኔ አሁን አንድ ቤተሰብ ነው ያለኝ። ነገር ግን የምከፍለው በየወሩ 200 ብር እከፍላለሁ። ኑሮ ውድነት ስላለ የቢሉ ዋጋም ትንሽ ቢቀንስልን ጥሩ ነበር።
በየነ አጥሶ ይባላለሁ። የአዋሳ ከተማ ቱላ ሀቤላ ክፍለ ከተማ የዳቶ ነዋሪ ነኝ። በአንዳንድ mass media ላይ እንደምንሰማ ማነው ከታህሳስ ወዲያ ይሻሻላል የሚባለው የማብራት ኃይል አሰራርም የክፍያውም የበታች ሰው አቅምን በመጠነ ሁኔታ ተሻሽሎ ይመጣል ሲባል እየጠበቅን እያለ የዚህ አይነት ነገሮች እያጋጠሙን ነው ያለ።
ሲስተር ለተብርሃን ክንፉ። የ3 ሳምንት አካባቢ ነው የመጣሁት። ባለፈው 707 ከፈልኩኝ ማለት ነው። እና ቁጥርም አለ ኃይልም የለም። ቢከፈልም ጥሩ ነበር። ግን እኛ ጋር አዲሽም ድሕን የሚባል አካባቢ ነው የምኖረው። ፍሪጅ አትሰራም። ለምሳሌ አሁን ኃይል የለም፣ ልጠቀም አልቻልኩም። ይስተካከልኝ ብዬ መመልከቻ ሳገባ ወደ ላይ በይ ሂደሽ የዚህ መፍቻ የለም አሉ። ላይ ሂጄ ደግሞ ለማን እንደምጠይቅ ያው ግራ ገባኝ። አሁን ፍሪጅ አልሰራም። ለምሳሌ እኔ ምድጃም እንጀራም 8 ሰዓት ወይ ደግሞ 9 ሰዓት ሌሊት ተነስተ ነው እንጂ ቀን አንሰራም።
ምድጃም አይሰራም፣ በከሰል ነው የምንጠቀመው ማለት ነው። እና አሁን ቴክኖሎጂ ባደገበት በከሰል መሰራቱ እኔ ቅሬታ አለብኝ።
ፍጹም ገብረ። ያው አገልግሎቱ ስንመጣ ያው የጊዜ አሰጣጡ በጣም ጥሩ ነው፣ የ service አሰጣጣቸው ማለት ነው። ግን በዋጋው ክፍያ ስናየው ግን በጣም አሁን ውድ ነው። አሁን እኔ በታህሳስ 4 ነው የመጣሁት 200 ብር ሞልቼ ማለት ነው። ደግሞ አሁን ደግሞ በ17 ያው 2 ሳምንት ሳይሞላ ማለት ነው ያለቀችው እና ዋጋው በጣም እንትን እያደረገብን ያለ አሁን። ድሮ 200 ብር ቢያንስ ወር እንጠቀም ነበረ። አሁን በ2 ሳምንት ማለቁ እንግዲህ ያው የምንጠቀምበት አንድ አይነት ነው። አምፑሎችን የማጥፋት ምኖችን የማጥፋት ብዙ ስራ እንሰራለን፣ ግን ብሩ አይቀንስም፣ ለውጥ የለውም።
ታገል ገብረ ሚካኤል እባላለሁ። ቢያንስ ከአመት በፊት 250 300 መከፍለውን አሁን ራሱ የከፈልኩ ያለው በአንድ አመት ልዩነት ውስጥ 600 700 ነው፣ እስከ 750 800 የሚደርስበት ጊዜ አለ። ያ ራሱ ሆኖ እያለ ድጋሚ በዛ ላይ ተጨማሪ ማለት ደግሞ እኔ የሚዋጥልኝ ሀሳብ አይደለም።
ኣረጋይ ረዳ ይበሃል። ኣነ ልነብረሉ ኣብ ዞባ መቐለ ክፍለ ከተማ ዓዲ ሓቂ ማለት እዩ።
አረጋዊ ረዳ እባላለሁ። እኔ የምኖረው በመቀለ ከተማ አዲ ሐቂ ክፍለ ከተማ ነው። ከኔ ጀምሮ ፍራቻ አለብኝ። ብዙ ይሆን የሚመጣብኝ ወይስ ትንሽ ይሆን? ወይስ አሁን መንግስት ይጨምርብን ይሆን? የተለያዩ ስሜቶች ውስጣችን ላይ አለ።
ዝተፈላለየ ልቦና ኣሎ ኣብቱ።
አንድ የመኖሪያ ቤት ነው በቃ ሁለት ስቶቭ ነው፣ አንድ ኤሌክትሪክ ምጣድ ነው። በጣም ብዙ ከተባለ 600፣ አሁን ግን 2000 2800፣ የአንድ ወር 2800 ክፍያ።
የመብራት ኃይል ቆጣሪ የራሱ ሰራተኛ አለው ተዘዋውሮ የሚቆጥር። ስናመለክት ወር አለፈብን፣ 2 ወር አለፈብን፣ ለምንድን ነው ስንላቸው ቢሉን ቆጥራችሁ አምጡ።
አልመጣም እየተባለ ዛሬ ስንት ሳንከፍል ማለት ነው። አምስተኛ ወር ይዘናል። ከሐምሌ ጀምሮ ነው ያ የሆነ፣ እስካሁን አልከፈልንም። ይህ ደግሞ እጅግ በጣም ከፍተኛ ስጋት ላይ ነው የጣለን። በየወሩ እንኳን ለመክፈል አቅም እያነሰ እንዴት አድርገን የምንከፍል ሰዎች አሁን ነገ ሌላ አይነት ክፍያ ቆጠረባቸው ክፈሉ ቢባል የሚሰጡት ምላሽ ምንድን ነው? ለምን በእናንተ ነው የሚባለው ፍርድ ማግኘት የማይቻልበት ሁኔታ አለ።
ቤት እየመጡ ድሮ ይቆጠር ነበር። በየወሩ ሂሳባችን ቁጥሩ ይዘው ስለሚሄዱ መጥተን ያ ክፍያችን እንከፍል ነበር። አሁን ግን ጠቅላላ ቤት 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 መቁጠር የለም። ራሳችን ከቆጠራው ይዘን ነው የምንመጣው። አንዳንዴ የሚቆጥሩ እዚህ ደንበኞች ደግሞ ቅዳሜ የስራ ሰዓት ስለሌለ አጋጣሚ ስትመጣ ደግሞ እነዚህ ቁጥሩ የሚቀበሉ አይገኙም። በየወር መጥተው ቢያንስ ባላንሳችን ቢያሳውቅን። አሁን መጥቶ የነበረ ያለው ደግሞ ዝም ብሎ ሂደህ ቁጥሩ ይዘህ ትሄዳለህ፣ ክፍያ ትነገራለህ። በቃ ምን ነበረ የባለፈው ወር ስንት ነበረ፣ የአሁኑ እንዴት አለ፣ ምንም የሚያሳይህ ነገር የለም። አንዳንዴ ደግሞ ዝም ብለን ስንመጣ ደግሞ 10 ብር 10 ብር 10 እየቆጠረ ይቆይና ለምሳሌ እኔ በመስከረም 3300 ነው የከፈልኩት ማለት ነው። ተጠራቅሞ እኔ መንግስት ሰራተኛ ነኝ፣ ደግሞ ክራይ ቤት ነው የምኖረው፣ ራሴ ነው የሚከፍለው እንጂ እና አስቸጋሪ ይሆናል ማለት ነው።
መሐመድ አብደላ ካሳ ይባላል። በመቀሌ ከተማ ክፍለ ከተማ ሐውልት በየወሩ በተለይ ቆጣሪ የንባብ ቆጣሪ የሚቀበል ሰው የለም፣ ዙሮ የሚቀበል ማለት ነው። በተለይ በ bill የሚከፍል ሰው። ሌላ ደግሞ ችግሩ እዚህ ስትመጣ ደግሞ የቆጣሪ አንብበን ብትመጣ የሚያስተናግድ ሰው የለም። ቆጣሪው ንባብ ለመስጠት 3 ጊዜ መጥቻለሁ፣ ግን አሁንም የሉም። በቃ እሱ በቃ ነገ እንደዚህ ነው በቃ መመላለስ ነው እንጂ ቁርጥ ያለ መልስ የሚሰጥ ሰው የለም። ያው የመንግስት ስራ ነው የምሰራው እኔ በመመላለስ የመንግስት ስራም እየጎዳሁኝ ነው።
ሳይቆጣጠሩ ይሄን ያህል ክፍያ ክፈይ ይሉኛል። ሄጄ ብዙ ቦታ አመልክቻለሁ። አመልክቼ 1200 ክፈይ አሉኝ። እንዴ ነው ድርጅታችን፣ እኔም ድርጅት የለኝ ምን የለኝም፣ 1200 እንዴ ነው የመብራት ኃይል ያው ስራው ነውና ክፈይ አሉኝ። ያቆራረጥኩ በየወሩ ከፈልኩኝ። ለምንድን ነው ይሄ ሁሉ የቢሉ እንትን የሚቆጣጠር የለም፣ መጥቶ የሚያይ የለም። እና ይሄን ያህል ክፈል የግድ ምን ትሆናለህ ትከፍላለህ። እና ይሄንን ምንድነው ክትትል የለም፣ ክትትሉ የለም። ሰው የመጣበትን የግዱ 500 ብር፣ 600 ብር፣ 1200 ብር እየከፈልን ነው ያለነው እስካሁን።
የ7 ወር ምናምን አልከፈልኩም ማለት ነው። ያን በአንድ ላይ ሲመጣ እንግዲህ ለኛ ምን ያህል አስቸጋሪ መሆኑን እንግዲህ ማወቅ አለበት።
እንግዲህ አቶ ሽፈራው ከአዲስ አበባ፣ ከባህር ዳር፣ ከመቀለ እንደዚሁም ከሐዋሳ የህብረተሰብ ክፍሎችን አነጋግረናል። በተለይ በዋጋው ላይ እንደዚሁም ከቆጣሪ ጋር ተያይዞ በሰዓቱ ቆጣሪ የሚቆጥሩ ባለሙያዎች መጥተው እንደማይቆጥሩና ራሳቸው ቆጥረው እንደሚሄዱ ከዛም በኋላ አገልግሎት እንደማያገኙ ነው የገለጹት። እና እንግዲህ የተነሱ ጥያቄዎችን በዝርዝር ስላዩቸው በእነሱ ላይ መልስ እየሰጡባቸው
እሺ፣ ዋጋውን በተመለከተ እንግዲህ እኔ ቅድም ለማስቀመጥ እንደሞከርኩት በተለያየ የኑሮ ደረጃ ላይ ያለው ህብረተሰብን ታሳቢ ያደረገ የታሪፍ ጭማሪ ነው። ከዚህ ውጪ ያለው ነገር እያንዳንዱ ቤተሰብ ወራዊ ፍጆታውን በአቅሙ ልክ የመቆጣጠር ኃላፊነት አለበት። ይሄንን በምንድን ነው የሚያደርጉት? በአጠቃቀማቸው ነው። አሁን ለምሳሌ አንዲት እናት እንዳነሱት ሁለት ስቶፍ አለኝ፣ አንድ ምጣድ አለኝ፣ ይሄን ያህል እከፍላለሁ ብሎ ያነሱታል። እና በዛ ላይ አጠቃቀማቸው እንዴት ነው የሚጠቀሙትስ? ስቶፍ ምን አይነት ስቶፍ ነው? ለምሳሌ አምፖሎች፣ ኃይል የሚያባክኑ አምፖሎች እንዳሉ ሁሉ በተመሳሳይ ሁኔታ ኃይልን የሚያባክኑ ስቶቮች አሉ። ፍጆታን የማስተካከል ኃላፊነት የደንበኞቻችን ነው የሚሆነው።
አገልግሎቱም በዚህ ላይ ኃላፊነት ያለበት ይመስለኛል። ከዚህ በፊት በተለይ ኃይል ቆጣቢ አምፖሎችን እያቀረበ ህብረተሰቡ በፊት የነበሩትን ኃይል ፍጆታቸው ከፍ ያሉትን እንዲቀይር ሲያደርግ ነበረ።
እውነት ነው።
በተለይ ይሄኛው አሁን የታሪፍ ማስተካከያ ሲመጣ እንደዚህ አይነት ነገሮች ታሳቢ ያልተደረጉት ለምንድን ነው? ህብረተሰቡን ተደራሽ ለማድረግ።
እንግዲህ በተወሰነ ደረጃ መጀመሪያ የኃይል ቆጣቢ አምፖል ኢትዮጵያ ውስጥ ከመጀመሩ በፊት አባካኝ አምፖሎች ነበሩ ሲጠቀሙ የነበሩት እና ሲመጡ የነበሩት። እነዛን ለመቀየር ገበያውን ለማስተዋወቅ የኢትዮጵያ ኤሌክትሪክ አገልግሎት ኃላፊነት ወስዶ ማለት ነው ገዝቶ ለህብረተሰቡ አከፋፍሏል። ካከፋፈለ በኋላ እንግዲህ የገበያ ክፍተቱን በወቅቱ ለመሙላት የተደረገ ነገር ነው ለማስታወቅ። ገበያው ግን አሁን ኃይል ቆጣቢ አምፖሎችን ያመጣል። ኃይል ቆጣቢዎችን ያመጣል። ሌሎች እንደውም በህግም እንዳይመጡ ተከልክሏል። ስቶቭንም በምንመለከት ጊዜ ገበያ ላይ አሁን ኃይል የሚቆጥቡ ስቶቮች አሉ፣ አባካኞቹም ደግሞ አሉ። So ህብረተሰቡ ስቶቭ በሚገዛበት ጊዜ ነገ ብዙ ወጪ የሚያስወጣኝና ደግሞ ወጪን የሚቀንስልኝ ብሎ የማገናዘብ ኃላፊነት አለበት። እኛ የማስተማር ስራውን እየሰራን ነው ያለው።
የማስተማር ስራችሁን ከህብረተሰቡ ጋር መድረኮች የማዘጋጀት ነገር ላይ በጣም ዝቅተኛ የሆነ እንቅስቃሴ እንዳላችሁ አንድ ጥናት ላይ ያየሁ ነበረ። ስለዚህ አሁን ቢያንስ ሁሉም ሰው ገበያ ወጥቶ ስቶቭ ሊገዛ ሲፈልግ ኃይል ቆጣቢ ነው አይደለም የሚለውን awareness ወይም ግንዛቤ ስራ ካልተሰራ ይሄን ማወቅ ይከብዳል።
ትክክል ነው።
ስለዚህ ይሄን ኃላፊነት ወስዳችሁ እናንተ ስለምን አትሰሩ?
አዎ፣ ይህንን አሁን በተለያየ በሚዲያም እየተጠቀምን የህዝብ ፎረሞችንም በማዘጋጀት እነዚህን ስራዎች የመስራት ስራ እየሰራ ነው። በዚህ በጀት ዓመት ጀምረናል ማለት ነው። በቲቪም ብትመለከት የተወሰነ time ወስደን በፋና ቲቪ እነዚህ አይነት ነገር ሐሙስ ሐሙስ እናስተላልፋለን ለህብረተሰቡ። ያንን ፕሮግራም መከታተል ያስፈልጋል እና ይሄን በቀጣይም አጠናክረን የምንሄድበት ይሆናል የማስተማሩን ጉዳይ ማለት ነው። ሌላውን ስራው ግን የሚሰራው ገበያው ነው መስራት ያለበት። የቆጣሪ ንባብን በተመለከተ ግን ሙሉ በሙሉ የኛ ኃላፊነት ነው። እሱን ኃላፊነት እንወስዳለን። አሁን የተባሉትንም የማስተካከል ስራዎች ከሚመለከታቸው ጋር ተገቢ ማስተካከያ እርምጃ የምንወስድበት ሁኔታ ይሆናል። በአጠቃላይ ግን system ኡን ለማስተካከል አሁን ለምሳሌ ምንድን ነው ቆጣሪ ንባብ ላይ እየሰራ ያለ ነው። ዝም ብሎ ወረቀት ይዞ ቆጣሪ አንባቢዎች ከሚያነቡ ይልቅ፣ ምክንያቱም አንዳንዴ በግምትም ሊሞሉ ይችላሉ። እንደዚህ አይነት ነገሮችንም አይተናል። ሁሉም ባይሆን ማለት ነው እንዲህ የሚያደርጉም አሉ። ቅድም ከደንበኞቻችንም ሲቀርብ እንደነበረው አምጡ እንባላለን። ያ እንግዲህ የተባለበት ምክንያት ብዙ ማጣራት ይጠይቃል። ለምሳሌ እኔም ከቆጣሪ አንባቢዎች ጋር የተወሰነ ጊዜ ውይይት አድርጌያለሁ። የሚነሱት ጥያቄዎች ምንድን ነው? አንዳንድ ጊዜ በራቸውን ዘግተው ይሄዳሉ። በራቸውን ዘግተው በሚሄዱበት ጊዜ ለማንበብ እንቸገራለን እና ይሄ በሚሆንበት ጊዜ ህዝቡ ያው የሚነበብበት period አለ። በዛ period በየ region ኡ ያን ለደንበኞቻችን የማስታወቅ ስራዎችን ይሰራሉና በራቸውን ክፍት አድርጎ የማስነበብ ኃላፊነት ይኖራል ማለት ነው። ከዛ ውጭ አሁን systemic የሆነ solution ለዚህ ምንድን ነው እያደረገን ያለ ነው? ከወረቀት ከመጠቀም ይልቅ የሆነች handheld የሆነች meter reader አለች። እሱን አሁን ገዝተን ወደ ሀገር ውስጥ እያስገባን ነው ያለው።
አሁን አንድ አባት ከሐዋሳ እንደሰሟቸው ከሐምሌ ጀምሮ ምንም አይነት ቆጠራ ተደርጎ አያውቅም። ስጋት አለን አሁን ነገ ምን ያህል ይዞ ይመጣል? አንደኛው ወፍጮ ቤት የሚሰሩ ሰውዬ ለ7 ወር እንደዚሁ ቆጠራ አልተደረገም የሚል ነው። እነዚህስ እንዴት ሊሆኑ ቻሉ?
እነዚህ እንዳልኩ specific ጉዳዮችን ማጣራት ያስፈልገኛል። አጣርቼ ለደንበኞች ደግሞ ፍትሐዊ የሆነ ምላሽ መስጠት ተገቢ ነው። ነገር ግን ከሚያዝያ ጀምሮ እስከ ህዳር ባሉት ጊዜያቶች ውስጥ የ data migration ወይንም ከነባሩ system data ን ወደዚህ የማስተላለፍ ሂደት በትክክል መረጃዎችን ያልተላለፉ መረጃዎች አሉ። እነሱን ይዘናቸው መርሃ ግብር አስቀምጠን በዛ መሰረት እየተስተካከሉ ነው ያሉት። በአሁኑ ሰዓት almost ወደ normal ነገር እየገባ ነው ያለው የንባቡ ሁኔታ። ንባብን ለመቆጣጠር ግን አሁን እነዚህ አይነት ደንበኞች even ተጨማሪ መጥቶባቸው በአንድ ጊዜ መጥቶባቸው ከሆነ ጊዜም የሚሰጥበት አግባብ አለ። ለምሳሌ እዛው ማዕከል ወይም ሪጅኑ ላይ ያሉት ሰዎች እስከ 6 ወር ጊዜ ውስጥ የሚከፍሉበትን ሁኔታ ያመቻቹላቸዋል።
አሁን እኮ ሌላኛው ችግር ምንድን ነው? ያው ወደ አገልግሎት አሰጣጡ ላይ እንመለሳለን እንጂ ቆጠራም ቤታችሁ ቆጥራችሁ ነው ተብለን ቆጥረን ስንሄድ የቆጠርነውን ራሱ የሚረከበን ሰው የለም።
አዎ፣ እሱ ትክክል አይደለም ብያለሁ። እሱን ኃላፊነት እንወስዳለን። ወስደን
አሁንም እየጨመረ ነው የሚሄደው ማለት ነው። ቀጣይ አሁን እንደዚህ አይነት የሚቆይ ከሆነ ቀጣይ ደግሞ ይሄኛው እየጨመረ ነው፣ ሌሎች ወራቶች ደግሞ ይጨመራሉ። ስለዚህ አሁን ህብረተሰቡ ማስተካከያ ተብሎ የተጨመረበት ጭማሪ እያለ እንደገና ደግሞ በተቋሙ አሰራር ቆጣሪ ማንበብ የሚገባቸው ባለሙያዎች ባለመምጣታቸው ምክንያት ሌላ ተጨማሪ ጫና ውስጥ እየገባን ነው። ስለዚህ አሁን ይሄ አንድ ቦታ አይደለም፣ ሁሉም ቦታ ላይ እንዲህ አይነት ችግር አለ። ይሄ እንደ ሀገር ያለውን ችግር አያሳይም ወይ? ይሄንን ዘላቂ በሆነ መንገድ ለመፍታት ምንድን ነው እያደረጋችሁ ያላችሁት?
አንደኛ ቅድም ትንሽ ለመግለጽ ሞክሬያለሁ። ይሄ ነገር የሆነው በሽግግር ሂደት ውስጥ የሆነ ነው። በቀጣይ ግን እንዲህ አይነት ችግር እንዳይኖር ምንድን ነው እየሰራን ያለው? Even ቆጣሪ አንባቢዎችን የምንቆጣጠርበት መንገድ ምንድን ነው? አሁን ያመጣነው መሳሪያ ደንበኛው ቤት GPS coordinate ይወስዳል።
የማስተካከያ ስራው በመጀመሩ የመጣ ችግር ነው ይሄ።
Yes.
ማስተካከያውን ስታደርጉ እንደዚህ አይነት ችግሮች ሌላ ተጨማሪ ጫና ህብረተሰቡ ላይ እንደሚፈጥር ይታወቃል። ለምንድን ነው ስራ ዘርግታችሁ ያልጀመራችሁት?
እንግዲህ ምን መሰለ፣ በፊት የነበረን የመረጃ ቋታችን በጣም ከፍተኛ ችግር የነበረበት ነው። ከዛ ወደ አዲሱ system የማሸጋገር ስራዎችን ስንሰራ ነበር። አሁን ይህን በምናደርግበት ጊዜ በሽግግር ውስጥ የ compatibility issue ወይንም ደግሞ መረጃ በሚሸጋገርበት ጊዜ በትክክል ያልተሸጋገሩ መረጃዎች አሉ። ብዙ አይደለም፣ በጣም ብዙ አይደለም፣ የተወሰኑ
ሁለቱን የሚሰራው የተለያየ department ይመስለኛል።
የተለያየ
ምክንያቱም ቆጣሪ የሚያነቡ ባለሙያዎች አሉ፣ የቆጣሪ ንባብ ላይ የተመደቡ፣ እንደገና data ን የሚያጠሩ ደግሞ ያለውን system የሚፈትሹና የሚያደራጁ ደግሞ ሌሎች ባለሙያዎች አሉ። ስለዚህ ምኑ ነው የተደራረበው ወይም ከማስተካከያው ጋር የሚያገናኘው ነገር ምንድን ነው?
የ data migration ኑን የሚሰራ እና ቆጣሪ የሚያነበው የተለያየ ነው። ምንድን ነው ሊሆን የሚችለው? ቆጣሪ ሄዶ አለማንበብ ትክክል አይደለም ብያለሁ። እሱን ኃላፊነት እንወስዳለን፣ እናስተካክላለን፣ እርምጃም እንወስዳለን በነዛ አካላት ላይ። ነገር ግን የ data migration ኑ ይህን data ከዛኛ ከነባሩ system ወደ አዲሱ በምታመጣበት ጊዜ የሚሰራው ሌላ አካል ነው። ይሄ በሚሰራበት ጊዜ በፊት የነበረውን የ bill ኡን cycle፣ ምክንያቱም ጊዜ አይሰጥም። ለምሳሌ ከወር እስከ ወር በ cycle በ cycle ተከፋፍሎ ደንበኞች ንባብ የሚገባበትና bill የሚወጣበት ስርዓት ነው ያለው። አሁን ወደ አዲሱ ሽግግር በሚያደርጉበት ጊዜ የ data ሽግግሩን እስከሚጨርሱበት ጊዜ ቆጣሪ ንባቦችን ወደ system ውስጥ አዲሱን ለማስገባት የተወሰነ ጊዜ መዘግየት አምጥቷል። ያ መዛነፍ አሁን በደንበኞች ላይ impact እያመጣ ነው የሚሄደው ማለት ነው። በአጭር ጊዜ ግን ይሄን ነገር ለማስተካከል ያው ተችሏል ማለት ነው። በአሁኑ ሰዓት almost የተወሰኑ የቀሩ ያሉ አሉ፣ በቁጥር የምናውቃቸው ማለት ነው። እነሱ ላይም በመርሃ ግብር አስቀምጠን እየሰራን ያለ ነው። ሌሎቹ ግን በ normal cycle ውስጥ ገብቶ bill እየወጣላቸው ገንዘብም እየሰበሰበ ነው ያለ።
እንደው ከቆጣሪ ንባብ ጋር ስለጀመርን ወደዛው እንሂድ ብዬ ነው። የቅድሙ ግን የህብረተሰቡን ግንዛቤ ከመፍጠር ጋር የኢትዮጵያ ኤሌክትሪክ አገልግሎት ከደንበኞች ጋር ቋሚ የግንኙነት ጊዜ የለውም በሚል አንድ ጥናት ላይ ተመልክቻለሁኝ። ይሄ ያለፉ ዓመታትን trend የሚያሳይና ለምሳሌ ከ2008 ጀምሮ ያለውን ብናይ ወደ 1437 የሚሆኑ መድረኮችን ለማዘጋጀት አቅዶ 408ቶችን ብቻ ነው ያዘጋጀው። 28.39 አካባቢ አፈጻጸም ነው ያለው። ያ ማለት በጣም ዝቅተኛ ነው። ስለዚህ ህብረተሰቡን የምታገኙበት ቋሚ መድረክ ለማዘጋጀት ያልቻላችሁት እስካሁን ለምንድን ነው? ምክንያቱም አሁን ቀደም ሲል የገለጹልኝ በተለይ ከኃይል ቆጣቢ መሳሪያዎች ጋር በተያያዘ ብዙ ህብረተሰቡን ልታግዙት የምትችሉት ብዙ ነገር አለ። ያንን ከመስጠት አንጻር ህብረተሰቡም ያን አውቆ ከመጠቀም አንጻር፣ ጫናውን ከመቀነስ አንጻር የሚጠቀመውን ነገር እያጣ ነው ማለት ነው። ስለዚህ እንደዚህ አይነት መድረኮችን ከዛም በኋላ ያሉትን እያየሁ ነበረ። እንደዚሁ ተመሳሳይ ናቸው። የውይይት መድረኮች ስለመዘጋጀቱ አሁንም በቂ የሆኑ ማስረጃዎች አልቀረቡም በሚል ነው ጥናቱ የሚገልጸው። እና ለምንድን ነው ተከታታይነት ያለው ቋሚ የሆነ የደንበኛ ግንኙነት የማይኖረው?
ስለ ዘንድሮ ልንገርህ ማለት ያለፈው እንደዛ ክፍተቶችና ድክመቶች ነበሩ።
Trend ኡን ለማሳየት ነው።
ግን ይሄንን ለማስተካከል አሁን በ2012 ማለት ነው የተለያዩ መድረኮችን ስናደርግ ነው የቆየ ነው። ከፍተኛ የመንግስት አካላት ጋርም ግንዛቤ፣ ምክንያቱም በአንድም በሌላም ደንበኞቻችን ስለሆኑ ማለት ግንዛቤም ስለሚያስፈልገው even ከተከበረው የተወካዮች ምክር ቤት አባላት ጭምር ማለት ነው። እነዚህም መድረኮች በፌዴራል ደረጃ አካሂደናል። ከዛ በኋላ እቅዶቻችን ምንድን ነው? አሁን የኢትዮጵያ ኤሌክትሪክ አገልግሎት ያልተማከለ አደረጃጀት ስለፈጠረ በክልል ደረጃ ደግሞ እስከ ታች የማዕከል ደንበኞች ጋር እነኝም መድረኮች ስናካሂዳቸው ነው የቆየ ነው። አሁንም ደግሞ የሚካሄዱ አሉ። በቀጣይ በሶስተኛ ሩብ ዓመት ውስጥ የሚከናወኑ እና በአመት ውስጥ ሁሉንም ደንበኞቻችን address ለማድረግ ነው። ከዛ ውጭ ህዝቡን የምናገኘው በሚዲያዎች ነው። በኢቢሲ፣ በፋና፣ በኤፍኤም ሬዲዮዎች እየተጠቀመን ነው እየሰራን ያለ ነው።
የቆጣሪ ንባብ መመሪያ አልነበረውም ተቋሙ። አሁን በቅርቡ አዎ፣ አንባቢዎቹ ማለት ነው።
ንባብ መመሪያ
አንባቢዎቹን የተመለከተ ስታንዳርድ የሚባል ነገር አልነበረውም። ያ ማለት አንድ ቆጣሪ አንባቢ ምን ያህል ቤቶችን ያነባል፣ supervisor የሚኖረው ከስንት በላይ ነው የሚሉትን የያዘ አልነበረም። በቅርቡ ግን ይሄንን አጸድቃችሁ ወደ ተግባር ግን አልተገባም። ለምንድን ነው ወደ ተግባር ያልተገባው? ጸድቋል፣ ወደ ስራ ግን
አጽድቀን አሁን ከጥር 1 ጀምሮ ነው ተግባራዊ የሚደረገው። የትግበራ manual ም ተዘጋጅቷል። በዛ መሰረት ጸድቆ ከጥር ጀምሮ ተግባራዊ እያደረገን እንሄዳለን። እንደዛ ነው።
ባለፈው ዓመት ስለጸደቀ ብዬ ነው።
ባለፈው ዓመት አይደለም የጸደቀው።
2011 ላይ?
አይ አይደለም፣ ዘንድሮ ነው የጸደቀው።
መቼ ላይ ዘንድሮ?
መስከረም ላይ የመጀመሪያውን አደረጃጀቱ ቀደም ብሎ ጸድቋል።
አዎ፣ እሱን ነው።
አደረጃጀቱ ትክክል ነህ። አደረጃጀቱ ከጸደቀ በኋላ ግን አደረጃጀቱን ለማስፈጸም የሚያገለግሉ ሰነዶች አሉ። ለምሳሌ አንድ አደረጃጀት ብቻ መኖር ሳይሆን staff plan፣ job evaluation፣ grading የመሳሰሉት አልተሰሩም ነበር። So እነሱ በባለሙያ ተጠንቶ ከተሰሩ በኋላ ዘንድሮ ነው ያጸደቅናቸው። መስከረም ጀምሮ የመጀመሪያ draft ቀረበ። አሁንም እስካለፈው ወር ድረስ የ final የትግበራ መመሪያ በመጽደቅ ሂደት ላይ የነበረ ነው። ስለዚህ ከጥር ጀምሮ ተግባራዊ እንደሚደረግ አስቀድሞም የተቀመጠ መርሃ ግብር ነው። በዛ መሰረት ይሄዳል። ይሄ
አንድ ቆጣሪ አንባቢ አንብቦ ይሄዳል። ያን የተነበበውን ቤት ወይም ቆጣሪ ማን እንዳነበበው መረጃ አይያዝም። አሁን አንድ ደንበኛ ስናናግር በማስረጃም አስደግፈው የሰጡን ነገር አለ። ማን አነበበው የሚለው ካልታወቀ በትክክል ያንብብ አያንብብ፣ እዛ ላይ ቅሬታ ቢቀርብ እንዴት ታጣሩታላችሁ? እና እንደዚህ አይነት ነገሮች ለምንድነው የማይደረጉት?
አሁን እነዚህን ነገሮች ለማስወገድ እየሰራን ያለነው ቅድም የነገርኩ ነገር አለ። Hand held meter ያልኩ ምንድን ነው? ንባብ ካስገባ በኋላ ማን እንዳስገባ ይታወቃል። ንባቡን ደግሞ ካስገባ በኋላ already GPS coordinate ስላለው እዛ የደንበኛ ቤት ሄዷል ወይስ አልሄደም የሚለውን already controlled ነው። ከዛ ወደ system upload ያደርጋል። አሁን በፊት የነበርነው system ውስጥ አይደለም ያለነው። በጣም ከፍተኛ የሆነ
ግን ያለው ይህን የምታረጋግጡበት መንገድ የላቸው።
ብዙ ክፍተቶች፣ ድክመቶች አሉ። ያንን ለመለወጥ አሁን ሪፎርም የተሰራው በዛ ምክንያት ነው።
ዜጎች ግን አሁን እንደሚያነሱት ፍትሐዊ ባልሆነ መንገድ ቆጣሪ ተነቧል ተብለን ቅሬታ ስናቀርብ ማን እንዳነበበው አይታወቅም። ይቆርጡታል፣ ስለዚህ ያለን አማራጭ ክፈሉ የተባልነውን ነገር ሄደን እንከፍላለን የሚል ነው። ሌላኛው ደግሞ የቆጣሪዎቹ መሸፈን አለባቸው፣ sealed መደረግ አለባቸው አይደለ? Sealed አይደረጉም። እንደዚህ ክፍት ሆነው ነው። አሁን ለምሳሌ ይሄ ከአራብሳ ኮንዶሚኒየም አካባቢ ነው ፎቶ ያገኘ ነው። ይሄ ደንበኛ እኔ ምንም ስለ ኤሌክትሪክ የማውቀው ነገር የለኝም፣ ምንም የነካሁት ነገር የለኝም፣ ground ተደርጓል ነው ምናምን ተብሎ ወደ 10,000 ብር ክፈል ተባልኩኝ አለ። እዚህ ጋር እንደምታዩት ይሄ የከፈለበትን ደረሰኝ ነው የያዝነው። ይሄኛው ደግሞ እነዚህ አይሸፈኑም። ማንም ሰው እንደፈለገ መጥቶ የቆጣሪ አንባቢ ይሁን ሌላም ሰው እጁ ላይ የማስተር ካርድ አሁን አንዳንድ ሰዎች የሚይዙ ሊኖሩ ይችላሉ። ያላቸው ሰዎች መጥተው የፈለጉትን ሊያደርጉ ይችላሉ። እና ሰዎች ባላደረጉት ነገር እንዳደረጉ ተደርገው ሌላ ተጨማሪ ክፍያ፣ ተጨማሪ ቅጣት እንድንቀጣ ተደርገናል። ስለዚህ መንግስት መጀመሪያ ወይም አገልግሎቱ ይሄ ነገር እንዳይነካ የማድረግ ኃላፊነት የለበትም ወይ?
እሱን እየሄድንበት ነው ያለ ነው። ግን በአጠቃላይ ማለት ስለ እነዚህ አይነት specific ጉዳይ ለምሳሌ አንድ ሰው ያልተነበበ ነው ያስከፈል የሚል አካል ካለ የቅሬታ አቀራረብ ስርዓት አለ። ከማዕከል ጀምሮ እስከ ክልሉ ስራ አስፈጻሚ ድረስ ማለት ነው። በነዛ የቅሬታ አቀራረብ ስርዓቶች ተጠቅሞ ለችግራቸው መፍትሄ ማግኘት ይችላሉ። ያን ማድረግ ካለፈም እስከ እኔ ድረስ መምጣት ይችላሉ። ግን እኔ ጋር የሚደርሱ ጉዳይ አይደለም ይሄ ማለት ነው። ቆጣሪ ለምሳሌ ደግሞ ሰርቀሃል ተብዬ ተከፍሏል የሚለው really fact ካለው ይዞ መምጣት ይችላል። ግን እንደሱ አይነት ነገር እንደማይሆን ልንገርህ፣ አይሆንም በምንም አይነት። እሱ ቤት መጥቶ እሱ የሚጠቀምበትን ቆጣሪ ሌላ ሰው ነክቶ ሰርቆብኛል የሚል አይነት ነገር ካለ ቤት ውስጥ ያለውን ንብረት ማለት ነው፣ ኪስ ውስጥ ያለው ገንዘብ ሲዘረፍብህ ዝም ማለት የህግ ስርዓት አለ አይደለም? በዛ ተጠቅሞ መብታቸውን ማስጠበቅ ይችላሉ። ግን ይሄ ነገር በትክክል ካልሆነ ተጣርቶ ተገቢ ማስተካከያ ሊደረግ ይችላል። ግን አይመስለኝም። ይሄኛው ትክክል sealed ያልሆኑ ቆጣሪዎች አሉ። ከተወሰነ ጊዜ በኋላ በፊት sealed የሆኑ የድሮዎቹን ቆጣሪዎች ስታመጣ አሁን በመሀል ግን እነዚህ sealed የሆኑ ቆጣሪዎች seal የላቸውም። ምክንያት እኛም እንግዲህ ስንገመግም የደረስንበት ምንድን ነው፣ seal ማድረጊያ item ማን ነው ያ lid የለም የሚል ነው። አሁን እሱን በግዢ ሂደት ላይ ነው ያለ ነው።
ስለዚህ ይሄንን ማድረግ የነበረባችሁ እናንተ ነበራችሁ።
እኛ ነበር። ትክክል ነው።
እናንተ ባላረጋችሁ፣ በነገራችን ላይ ራሱ የሰረቀ ቢሆን እኛ ተቋም ድረስ መጥቶ ይህንን ሪፖርት ያደርጋል ብዬ ስለማላምን ነው። እኔ በጨለማ 4 ቀን 5 ቀን ከቆየ በኋላ አማራጭ ስላጣ ነው ወደ ክፍያ ሄደው። የቅሬታ ሂደቶችንም ሄዶ መልስ ስላላገኘ ነው። ዞር በል ሂድና ክፍል ስለተባለ ነው፣ እሱ እንዳስረዳን ከሆነ ማለት ነው። ስለዚህ አሁን መጀመሪያ የእናንተን ኃላፊነት ሳትወጡ ግለሰቦችን መቅጣት ማለት ይሄ ተገቢነት ነው ወይ? መጀመሪያ ማድረግ ያለበትን መንግስት ኃላፊነቱን ይወጣል፣ ትክክለኛ የሆነውን ነገር ያደርጋል፣ sealed መደረግ ካለበት ያደርጋል። ከዛ በኋላ መቀጣት ካለበት ይቀጣል። በዛ መልኩ አልነበረም ወይ መኬድ ያለበት ነው የኔ ጥያቄ።
Seal ማድረግ ኃላፊነት የኛ ነው። ጠቀሜታውም ደግሞ የኛ ነው የሚጠቅመው። ምክንያቱም ያ ቆጣሪ ደንበኛው ወይንም ከደንበኛ ጋር ግንኙነት ያለው አንድ አካል abuse እንዳያደርገው ወይንም ስርቆት እንዳያከናውን ለመጠበቅ ነው።
ትክክል።
አዎ፣ ይሄ ትክክል ነው። ይሄን ኃላፊነት የኛ ኃላፊነት ነው። እሱን እንግዲህ ያለፈውን ነገር መመለስ ስለማንችል አሁን ወደፊት መስራት የሚገባንን መስራት ነው ያለብን። ግን ይሄ ደንበኛ ግን ኃይል ስርቆት ከተካሄደ ይታወቃል እኮ።
እንደዚህ አይነት case ኦች በርከት ያሉ ስላሉ ነው፣ ስለገጠሙ ነው። ባለሙያው ምን አድርጎ እንደሚሄድ ማንም ሰው ሊያውቅ አይችልም። ይሄንን አስተማማኝ ለማድረግ ተጠያቂነት ያለው ስርዓት፣
Yes፣ እሱን በቃ እየሄድንበት ነው። አሁን already የለም የተባለው እቃ በግዢ ሂደት ላይ ነው ያለው። በሙሉ ዞረን sealed እንዲሆን እናደርጋለን። እነዚህ ያልተደረገ
ምክንያቱም አሁን ይህ ሰውዬ እንትን ነው የሚሆነው፣ prove ለማድረግም ደርሶ ቅድም እንዳሉ 50-50 ነው የሚሆነው።
yes፣
ይሄ ሰውዬ አላረኩም ይላል፣ አርጎም ሊሆን ይችላል ላይሆን፣ አለማድረጉን ግን የምናረጋግጠው በምን መልኩ ነው?
ልክ ነህ፣ ልክ ነህ፣ ልክ ነህ።
እሱ ስለሚከብድ ነው። ሌላው እስከ 15 ሺህ ነው አሁን እየተቀጡ ያሉት። በግምት ይህን ያህል ልትጠቀም ትችላለህ የሚል list ይወጣል። እንደዚህ ይህን ያህል ቮልት፣ ይህን ያህል ቮልት ተብሎ የስቶቭ፣ የቴሌቪዥኑ የምናምን ይቆጠርና ይህን ያህል ብር አምጣ ነው የሚባለው። Just ግምት ነው። አሁን ቅጣቱ ራሱ በትክክል መንግስት የሚያገኘውንም ቅጣት አይደለም የሚቀጡት እነዚህ ነገሮች።
ያ የሚሰራበት ግን by the way ይሄ ስሌት የሚሰላበት የስሌት መመሪያ አለው።
በዛ መመሪያ መሰረት ነው ስሌቱ መሰራት ያለ። ቀደም ሲል ሲጠቀሙበት የነበረው አለ አይደለም፣ average ይወሰድና ከዛ ጋር ተያይዞ ነው እንትኑ የሚደረገው። ምናልባት እዛም ላይ ቅሬታ ካለ ሊታይ ይችላል። እሱም
በተለይ እነዚህ አይነት ችግሮች በብዛት ያየናቸው የካባዶ፣ ቦሌ አራብሳ አካባቢ ያሉ፣ ወደዚህ ወደ ጋራ መኖሪያ ቤት አካባቢ፣ እንደዛ አካባቢ ነው።
ኮንዶሚኒየም አካባቢ ነው ያለው። በጣም በስርቆትም የሚጠረጠሩ አካባቢዎች ናቸው። ደግሞ በተጨባጭም የተገኙባቸው አካባቢዎች ናቸው። Informally ደግሞ ከደንበኞች ጋር deal ለማድረግ የሚፈልጉ ለደንበኞቻችን በዚሁ አጋጣሚ ለማስተላለፍ የሚፈልጉ ሌብነትን መፋለም የጋራ ኃላፊነት ነው። የጋራ ስራ በግልጽ የሚሰራ አይደለም፣ በድብቅ የሚሰራ ነው። የሚሰራው ግን በአብዛኛው ከደንበኞች ጋር ነው። ደንበኞቻችን ግን በዚህ አይነት ሁኔታ ውስጥ መተባበር የለባቸውም። ዞሮ ዞሮ ይሄ ነገር ተቋሙ ሊደርስበት የሚችልበት ሁኔታ ይኖራል። ሲደርስበት እንዲህ ችግር ውስጥ እንዳይገቡ ከማንኛውም ህገወጥ ስራ ከሚሰሩ አካላትን ሲያጋጥም ለፖሊስና ለእኛ ቢሮ ጥቆማ ቢያደርጉ በነዛ አካላት ላይ እርምጃ ለመውሰድ ይረዳናል። እነሱም መብት ለመጠበቅ እኛም ያግዘናል።
ውድ የፕሮግራማችን ተከታታዮች፣ በክፍል አንድ የተከታተላችሁት የኢትዮጵያ ኤሌክትሪክ አገልግሎት ላይ ያተኮረው ብርቱ ወግ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ሰይድ መሐመድ ውይይቱን በመምራት አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ በያላችሁበት።